በቀን 2 ሚሊዮን ብር ነው መቄዶንያ የሚያወጣው። አንዳንዴ ቀልድ ይመስላል። 2 ሚሊዮን ብር ማውጣት በጣም ከባድ ነው። ቋሚ ገቢ የሌለው ድርጅት ማለት ነው። የውጭ ፈንድ የሌለው። እነዚህ አባትና እናቶች ምስክር የሚሆኑ ናቸው ለኛ። እነሱ የሚሉት ነው ሁሌ ከሞትም በኋላ ምስክራችን እነሱ ናቸው። አለቀ። እባክህ እግዚአብሔር ማራቸው ይሉናል ማለት ነው። አንድ ጠበቃ ለምሳሌ ተከራክሮ ወንጀለኛውንም ነፃ እንደሚያወጣ ሁሉ እኛ አይነት እንደኔ አይነት ወንጀለኛውን ከእግዚአብሔር የሚያስታርቁ ሰዎች ናቸው የመቄዶንያ አባቱ እናቶች። አሁን ኑሮም እየተወደደ ነው። አሁን 15 ሚሊዮን ብር የሚሰጠን 3 4 ዓመት ሆኖታል። ትንሽ ከፍ ብታደርጉት ወይ ወደ 50 ሚሊዮን ብታስጠጉት ከኑሮ ሁኔታው ጋር።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በመስከረም 2004 ዓ.ም የተጎጂ ወገኖች እንግልትና ስር የሰደደ ህመም እንዲሁም ችግር በተሰማው አንድ ኢትዮጵያዊ የተቋቋመ መንግስታዊ ያልሆነ ሀገር በቀል ድርጅት ነው። ማዕከሉ የኢትዮጵያ ነዋሪዎች በጎ አድራጎት ድርጅት ሆኖ በኢፌድሪ የበጎ አድራጎት ድርጅትና ማህበር ኤጀንሲ የተመዘገበ ህጋዊ ተቋም ነው። የመርጃ ማዕከሉ በአሁኑ ወቅት ጧሪና ደጋፊ የሌላቸው በተለይም ደግሞ ራሳቸውን ችለው መንቀሳቀስ፣ መመገብና መጸዳዳት የማይችሉ የአልጋ ቁራኛ የሆኑና የሰው ድጋፍ የሚያስፈልጋቸውን ከ8500 በላይ ወገኖች ከወደቁበት ጎዳና በማንሳት በአዲስ አበባ ከተማ በየካ ክፍለ ከተማ ኮተቤ ብረታ ብረት አጠገብ በሚገኘው አመቺ የመጠለያ ስፍራ የምግብ፣ የልብስ፣ የሕክምናና የተሟላ ቤተሰባዊ ፍቅርና እንክብካቤ እንዲያገኙ በማድረግ ላይ ይገኛል። ከአዲስ አበባ በተጨማሪም በመላው ሀገሪቷ በሚገኙ 44 የመቄዶንያ ቅርንጫፎች መሰል አገልግሎቶችን እየሰጠ የሚገኝ ድርጅት ነው። ማዕከሉን ያቋቋመው የክብር ዶክተር ቢኒያም በለጠ ይባላል። ቢኒያም ድጋፍና እርዳታ የሚሹ ወገኖችን የመርዳት ፍላጎት ከልጅነቱ ጀምሮ በውስጡ የሰረጸበት በመሆኑ እንዲሁም ወላጅ አባቱ አቶ በለጠ አዲስ ያላቸውን ለሌላቸው አቅመ ደካማ ለሆኑ በማካፈል የሚታወቁ ለጋስ መሆናቸውን የፈጠረበት በጎ ተጽዕኖ ያነሳሳው ቅን ሰው ነው። ከልጅነቱ ጀምሮ በውስጡ የነበረውን ይህን ሰብአዊ ተግባር እውን ማድረግ የቻለው ወጣት ቢኒያም ከአዲስ አበባ ዩኒቨርሲቲ በሕግ ሙያ በመጀመሪያ ዲግሪ ከተመረቀ በኋላ ወደ አሜሪካን በመጓዝ ከሚኒሶታ ሴንት ሜሪ ዩኒቨርሲቲ በእርዳታና ልማት የማስተርስ ዲግሪውን አግኝቷል። አሜሪካን ሀገር በነበረበት ጊዜም ቤተሰቦቹ ባቋቋሙት የቢዝነስ ማዕከል እየሰራ የሚያገኘውን ገቢውን ወደ ኢትዮጵያ በመላክ በጓደኞቹና በቤተሰቦቹ በኩል የተቸገሩ ሕጻናትን በመርዳትና በመደገፍ ስራውን ጀምሯል። ከዛም ህልሙንና ፍላጎቱን የበለጠ እውን ለማድረግ ወደ ሀገሩ በመመለስ መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን አቋቋመ። ለዚህ ቅንና ሰብአዊ ተግባሩ እንዲረዳውም ቤተሰቦቹም የእሱ ቅን ሀሳብ ተጋሪ በመሆን በወር እስከ 30 ሺህ ብር እየተከራየ ገቢ ያስገኝላቸው የነበረውን መኖሪያ ቤታቸውን ለበጎ ስራው እንዲጠቀምበት በነጻ ያስረክቡታል። ከቤተሰቦቹ መኖሪያ ቤት በተጨማሪም በአካባቢው ያሉ 3 የግለሰብ መኖሪያ ቤቶችን በመከራየት ነበር በአዲስ አበባና በተለያዩ ክልሎች በየጎዳናው ወድቀው የነበሩ በጣም የተጎዱና በየቦታው የአልጋ ቁራኛ የሆኑ አረጋውያንን መርዳት የጀመረው። ይህ የበጎ አድራጎት ተቋም ይህንን በጎ ተግባር የሚያከናውነው ያለምንም የውጭ ፈንድ በመስራቹ በወጣት ቢኒያም በለጠ የዕለት ከዕለት ክትትልና በቤተሰቦቹ ጠንካራ የገንዘብ ድጋፍ እንዲሁም ኢትዮጵያውያን በጎ አድራጎት ወገኖች፣ መንግስታዊና የግል ድርጅቶች እንዲሁም ግለሰቦች በሚያደርጉለት የገንዘብ ድጋፍ ነበር። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በ2014 ዓ.ም በማህበራዊና በጤናው ዘርፍ የበጎ አድራጎት የላቀ አገልግሎት ተሸላሚ መሆን የቻለ ማዕከል ነው።
እነዚህ አባትና እናቶች ምስክር የሚሆኑ ናቸው ለኛ። እነሱ የሚሉት ነው ሁሌ ከሞትም በኋላ ምስክራችን እነሱ ናቸው። አለቀ። እባክህ እግዚአብሔር ማራቸው ይሉናል ማለት ነው። አንድ ጠበቃ ለምሳሌ ተከራክሮ ወንጀለኛውንም ነፃ እንደሚያወጣ ሁሉ እኛ አይነት እንደኔ አይነት ወንጀለኛውን ከእግዚአብሔር የሚያስታርቁ ሰዎች ናቸው የመቄዶንያ አባት እናቶች። ትልልቅ አባት እናቶች ያሉበት ቦታ ነው መቄዶንያ በነገራችን ላይ።
ስለዚህ ጸሎት አድርጉልን ሲሉ አውቀውታል ማለት ነው ጥቅሙን የአባቶችንና በጸሎት እንግዲህ አስቧቸው ሁላችሁ ሁሉንም ድጋፍ ማድረጋችሁ ደግሞ ፍሬያማ ቦታ ነው ማለት ነው። ሁሉ ነገር ከንቱ አልቀረም ማለት ነው። በዚች በ6 ወር እንኳን ብቻ ከ24 ወደ 44 ቅርንጫፍ መድረስ ማለት ምን ማለት ነው? እስቲ አስቡት እናንተ ራሳችሁ። ይሄ ብቻ አይደለም። እዚህ ብቻ 500 ሰው ተጨማሪ ሰው አስገብተናል። በዚህ በ6 ወር ማለት ነው። የገቡ ሰዎች ደግሞ አልጋ ቁራኛ ሰዎች፣ ዳይፐር ተጠቃሚ ሰዎች ናቸው። መቄዶንያን ለየት የሚያደርገው ይሄ ነው እና በዛ ላይ ደግሞ ኮንስትራክሽን መስራት ይሄ ፎቅ እርግጠኛ ነኝ መስተዋት የተገጠመው ከመጣችሁ በኋላ ነው። እናንተም እያያችሁት እኮ ነው። አሁን የምነግራችሁን ነገር ግማሹን የምታዩት። ከዚህ ጎን ደግሞ ሌላ ፎቅ ጀምረናል። 5000 ካሬ ሜትር ላይ የሚያርፍ ማለት ነው። 37 ወለል አመት ሙሉ እየቆፈርን ነው። ይሄ በጣም ብዙ ወጪ አለው። በነገራችን ላይ ኤክስካቬተር አለ፣ loader አለ፣ ወደ 7 ሲኖትራክ ተመድበው ነው የሚሰራው። አፈር መድፊያ ክፍያ አለው። በየወሩ almost 15 ሚሊዮን ብር ነው የምንለው ለሚቆፈረው ብቻ ማለት ነው። በየቦታው ግንባታዎች ይደረጋሉ። ላሊበላ ፎቅ እየሰራን ነው። ቀብሪ ዳር ፎቅ ቤት እየተሰራ ነው። አርባ ምንጭ፣ ሻሸመኔ፣ ሌላውን ቦታዎች ማለት ነው። 15 ቦታዎች ግንባታዎች አሉ ማለት ነው። ስለዚህ የምትረዱት ተቋም በየጊዜው ስትመጡ አዳዲስ ነገር እያያችሁ ነው ያላችሁት ማለት ነው። ትላንት የምታውቋቸው 24 ቅርንጫፎች ናቸው። ዛሬ 44 ተከፍቷል ማለት ነው። አሁን ቀብሪ ዳር ለምሳሌ አዲስ ቦታ ነው። ያቤሎ፣ ሞያሌ፣ ኬንያ ጠረፍ። በነገራችን ላይ መቄዶንያ የምንም የሃይማኖት፣ የብሔረሰብ፣ የምንም ልዩነት ሳያደርግ የሚረዳ ድርጅት ነው። አሁን ቀብሪ ዳሃር የሙስሊም ማህበረሰብ ያለበት ቦታ ነው። ደገሃቡር እንደዛው፣ ያቤሎ፣ ሞያሌ፣ ሌሎችም ቦታዎች አዲግራት፣ አርባ ምንጭ እየከፈትን ነው ማለት ነው። በሁሉም ክልሎች ማለት ነው። በአማራ ክልል፣ በትግራይ ክልል፣ በኦሮሚያ ክልል። ኦሮሚያና አማራ ክልል ብቻ 10 ምናምን branch አለ። ኦሮሚያ ላይ አሁን ያቤሎ አሁን 14ኛው branch ነው በኦሮሚያ ማለት ነው። ስለዚህ ድካማችሁ ከንቱ አልቀረም ማለት ነው። እንግዲህ ይሄን የምላችሁ ምንድነው፣ ነገ ደግሞ ድጋፋችሁን አጠናክራችሁ እንድትቀጥሉልን ማለት ነው። እስካሁን የረዳችሁት ውጤታማ ነገር ላይ ስለዋለ እንግዲህ እኔ አላቅም፣ በየወሩ አንዳንድ branch የሚከፍት ድርጅት እኔ ያለ አይመስለኝም። በዛ ላይ አሁን ያሉትም ብዙ ናቸው። 8000 ሰው እያኖርን ሌላው ደግሞ በቢሊዮኖች የሚገመት የልማት ስራ ግንባታ፣ ፎቆች መስራት፣ ይሄ እኮ እርዳታ ድርጅት እኮ። ስለዚህ ይሄ እውነት ለመናገር የእግዚአብሔር ኃይል ስላለበት ነው። ስለዚህ የእናንተ እገዛ የእግዚአብሔር በረከት ተጨምሮበት እዚህ እንድንደርስ ስላደረገን ደስ ሊላችሁ ይገባል። በእውነት ድጋፍ እያደረጋችሁ ያላችሁት ቦታ ውጤታማ ቦታ ነው ማለት ነው። በዛ አልጋ ቁራኛ ሰዎች አንድ ሰው ብቻ ምን ያህል ከእግዚአብሔር ዋጋ የሚያሰጥ ነው። አንድ አልጋ ቁራኛ ሰው ራሱን ችሎ መጸዳዳት መመገብ የማይችል ሰው ማለት ነው። አሁን የመቄዶንያ ወጪ አሁን በነግራችሁ ለምሳሌ ዳይፐር ተጠቃሚ ሰዎች፣ አንድ ሰው ዳይፐር ተጠቃሚ ወደ 2500 ዳይፐር ተጠቃሚ ያለበት ብቸኛ ድርጅት መቄዶንያ ነው። ከ2000 በላይ አእምሮ ህሙማን ያለበት መቄዶንያ ነው። አማኑኤል ሆስፒታል እንኳን 500 አእምሮ ህሙማን ያለ እና ቶሎ ቶሎ ሕክምና የሚያስፈልጋቸው ሰዎች፣ አሁን ለምሳሌ አንድ ዳይፐር የሚጠቀም ሰው በቀን ሶስቴ ቢጠቀም ወደ 100 ብር እየሆነ ነው። አንድ ዳይፐር 9000 ብር ማለት ለአንድ ሰው ብቻ አስቡት። እና ቶሎ ቶሎ ሕክምና የሚያስፈልጋቸው ናቸው። መቄዶንያ የተቋቋመው አልጋ ቁራኛ ሰዎችን ለመርዳት ነው። ስለዚህ በቀን ከ100 ሰው ምናምን በላይ ሐኪም ቤት ይሄዳል ማለት ነው። ስለዚህ ብዙ ወጪ አለብን ማለት ነው። አንድ ሰው አልጋ ላይ ቀረ ማለት አንደኛ ተንከባካቢ ብዙ ያስፈልገናል ማለት ነው። 24 ሰዓት ክትትል ይፈልጋል። በነገራችን ላይ መቄዶንያ 2500 ሰራተኞች አሉት። ይሄን አሁን ብዙ ጊዜ አውርቼው አላውቅም። 2500 ሰራተኞች ማለት ነው። ምክንያቱም በሽተኞች ናቸው፣ ቶሎ ቶሎ ሐኪም ቤት የሚሄዱ ናቸው። የቅርብ ክትትል ያስፈልጋቸዋል። በየወሩ ለ payroll ብቻ ወደ 10 ሚሊዮን ብር ነው የምናወጣው። በዛ ላይ ደሞዛቸው በጣም ትንሽ ነው፣ ግን ብዙ ሰራተኛ ስላለ ማለት ነው። ስለዚህ ወጪው ብዙ ነው ማለት ነው። በጣም መቄዶንያ በጣም በጣም ብዙ ወጪው ብዙ። በዛ ላይ ግንባታ ይደረጋል። አሁን ያለንበት ፎቅ ለምሳሌ ከዚህ በታች አምስት ወለል አለ ማለት ነው። 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 14፣ 15 ይሆናል ማለት ነው። ስለዚህ ይሄ ፎቅ ደግሞ ሁሉም ፎቅ አይደለም። አሁን ያለንበት መኖሪያው፣ በዛ side ደግሞ ሆስፒታል አለ። ይሄን ሁሉ መገንባት በዛ ላይ በአጭር ጊዜ የእናንተ ድጋፍ ለዚህ ስላበቃን በእውነት በጣም ነው የምናመሰግነው። ስለዚህ ድጋፋችሁ እንድታጠናክሩ ነው ይሄን ሁሉ የማወራው። አሁን ኑሮም እየተወደደ ነው። አሁን 15 ሚሊዮን ብር የሚሰጠን 3 4 ዓመት ሆኖታል። ትንሽ ከፍ ብታደርጉት ወይ ወደ 50 ሚሊዮን ብታስጠጉት ከኑሮ ሁኔታው ጋር። አሁን የካቲት 1 እንግዲህ የሚደረግ የገቢ ማሰባሰቢያ አለ። ታላቅ የገቢ ማሰባሰቢያ በዩቲዩብ የሚደረግ ነው። እዛ ላይ ሁሉም መስሪያ ቤቶች፣ ሁሉም ሰራተኞች ይጠበቅባቸዋል ማለት ነው። እንደዚሁ በዚህ በገቢ ማሰባሰቢያ ሁሌ ከሚያደርገው ድጋፍ በተጨማሪ ማለት ነው በተለየ ሁኔታ የተወሰነ ድጋፍ ቢያደርግልን ሌሎችንም ያነሳሳል ማለት ነው። ይኸው ለውጡን እያያችሁት ነው። አሁን ቅድም ያን ሁሉ የማወራው ወደዚህ ለመምጣት ነው።
ምክንያቱም ድጋፍ ማድረጋችሁ ውጤታማ ቦታ ላይ ስለሆነ ማለት ነው። በቀን 2 ሚሊዮን ብር ነው መቄዶንያ የሚያወጣው። አንዳንዴ ቀልድ ይመስላል። 2 ሚሊዮን ብር ማውጣት በጣም ከባድ ነው። ቋሚ ገቢ የሌለው ድርጅት ማለት ነው። የውጭ ፈንድ የሌለው፣ በዛ ላይ ንግድ ኪራይ ምናምን የሌለው ድርጅት ማለት ነው። ስለዚህ ወጪያችን በጣም ብዙ ስለሆነ በዚች በገቢ ማሰባሰቢያው ላይ ይሄ እንድታደርጉልን እንግዲህ መቄዶንያ በሚረዳቸው 8000 ሰዎች በአዲስ አበባና በ44 ከተሞች ባሉ አረጋውያን፣ የአእምሮ ህሙማን፣ በተለይ አልጋ ቁራኛ በሆኑ ሰዎች ስም ለምለምናችሁ። በነገራችን ላይ መቄዶንያ አሁን ካለው 44 branch ወደ 240 ለማድረስ በሂደት ላይ እንገኛለን። ወደ 100 ምናምን ቦታ መሬት ተሰጥቶናል ከመንግስት። የተለያየ የክልል ፕሬዚዳንቶች፣ የክልል ከተሞች 100 ቦታ አዘጋጅተውናል። Branch ኡን ወደ 200 ለማድረስ እየሰራ ነው ማለት ነው ከእግዚአብሔር ጋር። ይሄ በጣም ቀላል ነገር ነው፣ ከባድ እንዳይመስላችሁ። እስካሁን የሆነው ነገር ራሱ ከሆነ ይሄ ይሆናል ማለት ነው ባጭሩ ማለት ነው። ስለዚህ ከ8000 ደግሞ ወደ 20,000 ለማድረስ ከእናንተ ጋር ሆነን እንሰራለን ማለት ነውና ከጎናችን እንድትሆኑ፣ ድጋፋችሁ እንድታጠናክሩ። ሁሉ አይነት ሰው ነው ያለው እዚህ፣ ሁሉ ሃይማኖት ተከታይ፣ ሁሉም ብሔረሰብ፣ ከሁሉም ክልል ሁሉንም ያካተተ ድርጅት ነው መቄዶንያ። በነገራችን ለተደረገልን ድጋፍ እጅግ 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 በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በአዲስ አበባና በክልል የጀመረውን ስራውን ለማጠናቀቅ 5 ቢሊዮን ብር እንደሚያስፈልገው ከሰሞኑ በነበረው ጋዜጣዊ መግለጫ ተመላክቷል። በአዲስ አበባ ዋናው ማዕከል የሚገነባውን ባለ 15 ወለል የአረጋውያን መኖሪያና ዘመናዊ ሆስፒታል ለመጨረስና ተረጂዎችን ከጎዳና አንስቶ ህንፃውን ወደ ስራ በማስገባት ለማጠናቀቅ 4.3 ቢሊዮን ብር ያስፈልገኛል ብሏል መቄዶንያ። ይህንን ገንዘብ ለማሳካትም ከየካቲት 1 ጀምሮ ሀገራዊ የገቢ ማሰባሰቢያ በሰይፉ on EBS Tube ላይ ለማድረግ መዘጋጀቱን የመቄዶንያ መስራች ዶክተር ቢኒያም አስታውቋል። ከየካቲት 1 2017 ዓ.ም ጀምሮ ሰይፉ በኢቢኤስ ዩቲዩብ ቻናል በሚደረገው የቀጥታ ስርጭት የገቢ ማሰባሰቢያ መርሃ ግብር ላይ ከ5 ቢሊዮን ብር በላይ ይሰበሰባል ተብሎም ይጠበቃል። የሚሰበሰበው ገንዘብ በአዲስ አበባ ዋናው ማዕከልና ከ15 በላይ ቅርንጫፎች ላይ የተጀመሩ ግንባታዎችን ለማጠናቀቅ የሚውል ነው ተብሏል። መቄዶንያ በአዲስ አበባ፣ ደሴ፣ ድሬዳዋ፣ ሻሸመኔ፣ አድዋ፣ ባህር ዳርና ሌሎችንም ጨምሮ በአጠቃላይ በ44 ከተሞች ቅርንጫፎችን በመክፈት ስራውን በማስፋፋት ላይ ይገኛል። በቀጣይም በወሊሶ፣ ሱሉልታ፣ ሰበታ፣ ደብረ ብርሃን፣ ሆሳዕና፣ ዲላ፣ ጅግጅጋና በሌሎች ከተሞች ለመስራት እንቅስቃሴ መጀመሩን አስታውቋል። መቄዶንያ የበጎ አድራጎት ማህበር ከ8000 በላይ የሚሆኑ ራሳቸውን ችለው መንቀሳቀስ፣ መመገብና መጸዳዳት የማይችሉ የሰው ድጋፍ የሚያስፈልጋቸው አረጋውያንንና አእምሮ ህሙማንን በማገዝ ላይ የሚገኝ ተቋም ነው። በነገው ዕለት የሚኖረውን የገቢ ማሰባሰቢያ የቀጥታ ስርጭት ብዕር ቲቪ ወደ እናንተ እንደሚያደርስ ለማሳወቅ እንወዳለን። ይጠብቁን። ሰውን ለመርዳት ሰው መሆን በቂ ነው።